አሁን በካድሬዎቻቸው በኩል በየእህል ቤቱ ያሉ እህሎች ተፈጭተው ዝግጁ እንዲሆኑ ነው የተባለው። ለምን? ጦርነት አይቀሬ ነው። ስለዚህ ምግባት ማነው ያሉት እህሎች በሙሉ ተፈጭተው ዝግጁ ይሁኑ የሚል መልእክት ነው የተላለፈው። በዚሁ መሰረት በየወፍጮ ቤቱ እህሎች እየተፈጩ ነው። ህዝቡ በድንጋጤ ውስጥ ነው ያለው። ብዙ ዋጋዎች በከፍተኛ ሁኔታ እንደገና በእጥፍ ጨምረዋል ማለት ይቻላል። ስለዚህ አሁንም የሞት ሞታቸውን እንግዲህ ወይም መቀበሪያቸውን ትንሽ ጥረት ሊያደርጉ ይችላሉ፣ ግን የእጃቸውን ያገኛሉ። ይበልጥ በህሉናም አይኖርም በቁም። ከዚህ በኋላ ግን በነገራችን ላይ ህወሓት ስብሰባ ማካሄድ አይችልም፣ ጉባኤ ማድረግ አይችልም፣ ሰልፍ መጥራት አይችልም። ተሰርዟል።
በምንም ሁኔታ
እሱ ብቻ ሳይሆን ንብረቶቹ ጠቅላላ ገቢ ይደረጋሉ ለምርጫ ለመንግስት ለምርጫ ቦርድ። ምርጫ ቦርድ አውጥቷል። እንደገና አይተው ከሆነ በቃ ጠቅላላ ያለውን ንብረት የሚያንቀሳቅሰው ምናምን እንትን ይደረጋል እና ይወረሳል። ስለዚህ ሞት ሞታቸውን ጦርነት መክፈታቸው አይቀርም። ግን ትግራይ ውስጥ ያለውን እንትን በካድሮቻቸው እያስጨነቁት ነው።
ጋዜጠኛ አርአያ ተስፋ ማርያም ይህንን የተናገረው ከወራት በፊት ምርጫ ቦርድ ህወሓት ላይ የመጨረሻውን ውሳኔ ባሳለፈበት ማግስት ነበረ። ታዲያ ያኔ የተፈራው ጦርነት አይቀርም የሚለው ጣረሞትን ያረገዘ ትንቢት አሁን ወደ መቃረቢያው እየተዳረሰ ያለ ይመስላል። የዚህ የጦርነት ዋዜማ ላይ ያዳረሱን ምክንያቶች ደግሞ ብርካቴያቸው ለጉድ ነው። ቀድሞ ከነበረው ጦርነት ማግስት ራሳቸውን በንጉሱ ዘንድ ለማስወደድ ሲጋጋጡ የነበሩት ሁለቱ የህወሓት አለቆች ደብረጽዮን ገብረ ሚካኤልና ጌታቸው ረዳ አንዳቸው ለሌላኛቸው ሞት የሚመኙ አይመስሉም ነበረ። በአንድ በረሃ ተደብቀው ክፉ ዘመን ያለፉ ጓዶች ነበሩ። የጥይት አረር ሲቆላው በከረመው የተንቤን በረሃ ውስጥ ተሸሽገው ቆሎ የተቃመሱ፣ የሞት መልእክተኛ ሆና ካስቸገረቻቸው ድሮን እይታ ውስጥ ለማምለጥ አብረው የሮጡ፣ የምንጭ ውሃ ተካፍለው ደረቅ ቂጣ የቆረጠሙ ነበሩ ጌታቸው ረዳና ደብረጽዮን ገብረ ሚካኤል። እንዲህ ባለ መከራ ውስጥ ሲያልፉ አንተ ትብስ አንተ ትብስ ተባብለው እንዳልነበረ በሰላሙ ጊዜ ግን ዓይንና ናጫ ሆነው አረፉ። መንግስት ትግራይ ክልልን ያስተዳድሩ ዘንድ ህወሓቶችን እጁን ዘርግቶ ሲቀበል ይህን የተዘረጋ እጅ ቀድሞ ለመጨበጥ የነበረው ጥድፊያና መጠላለፍ ሁለቱን መሪዎች የበረሃ ጓድ አላስመስላቸውም ነበረ። ጠቅላይ ሚኒስትሩም ይህንን ሩጫ አቶ ጌታቸው ረዳን ዋና ስራ አስፈጻሚ በማድረግ ቋጩት። ከዚያ ጊዜ ጀምሮ ወዳጆቻቸው ፑቲን እያሉ የሚያንቆለጳጵሷቸው ደብረ ጽዮንና ሳኒታይዘር በሚል የአድናቆት ቅጽል የሚወሱት አቶ ጌታቸው ረዳ መሃል የማይበርድ እሳት ተነሳም። ይሄ እሳት ከሁለት አንዳቸውን ሳይበላ ላለመጥፋት የማለ ይመስል በየወቅቱ የሁለቱ ሰዎች ሽኩቻ እየበዛ መፋጠጣቸውም እየጨመረ ነው። ይህ እየጨመረ የመጣው ትኩሳት አሁን መልኩን ቀይሮ የተሰረዘው ህወሓትና የፌዴራል መንግስቱ ወደ መሆን ተሸጋግሯል። ለዚህ ማሳያው ሰሞነኛው የሌተናል ጄኔራል ታደሰ ወረደ ማስጠንቀቂያ ነው። ጄኔራሉ በአፋር ክልል የሚገኙ የትግራይ ታጣቂዎች የሚፈጽሙት ማንኛውም ትንኮሳ የፌዴራል መንግስት ወይንም የአፋር ክልል መንግስት ትንኮሳ አድርገን ነው የምንወስደው ሲሉ ቀጠን ያለ ማስጠንቀቂያ ሰጥተዋል። የክልሉ የሰማዕታት ኮሚሽን ባዘጋጀው መድረክ ላይ ተገኝተው ንግግር ያደረጉት ሌተናል ጄኔራል ታደሰ ወረደ በዚያ በኩል የሚኖር ምንም አይነት ተነሳሽነት አሊያም እንቅስቃሴ እንደ ትግራይ ጊዜያዊ አስተዳደር እዚያ ያሉ ኃይሎች ብቻ አድርጎ አይወስደውም፣ ወይም የፌዴራል መንግስት ነው ካልሆነም የአፋር መንግስት ነው ብሎ ነው የሚወስደው ብለዋል። እዛ ካሉት ኃይሎች ጋር ያለው ልዩነት 100% መፈታት ያለበት በሰላማዊ መንገድ ነው። ነገር ግን ማንኛውም ትንኮሳ ከአፋር ክልል በኩል ከመጣ ወይ የአፋር መንግስት ነው አሊያም የፌዴራል መንግስቱ ነው ተብሎ የሚወሰድ እንጂ የትግራይ ተወላጆች አሊያም ተጋሩ ተደርጎ የሚወሰድ አይደለም ሲሉም አስታውቀዋል። ታጣቂዎች የውክልና ኃይሎች ሆነው እንዳያገለግሉ የሚቻለንን ሁሉ እናደርጋለን ሲሉም ተደምጠዋል። ጄኔራል ታደሰን የክልሉ ጊዜያዊ አስተዳደር አድርጎ ማሾሙ የተሳካላቸው ደብረ ጽዮን መራሾቹ የህወሓት ሰዎች ከኤርትራ መንግስት ጋር የጀመሩት የከክልል ከክልህ ጨዋታም ሌላኛው ጦርነቱን አይቀሬ የሚያደርገው ምክንያት እንደሆነ ይነሳል። በእርግጥ ህወሓታውያኑ ከነ ኢሳያስ አፈወርቂ ጋር የጀመሩትን ሽርጉድ በርካቶች ሲወቅሱትና ሲያጣጥሉት ነው የሚደመጠው።
ማንኛውም የትግራይ ኃይል ከኢሳያስ ጋር የሚያደርገው ትብብር በእኔ አስተያየት ኢሳያስ በትግራይ ላይ የያዘውን የዘር ፍጅት ፕሮጀክት አለመተውን እያወቀ የሚያደርገው ነው። አለመተውን እያወቀ የሚያደርገው ከሆነ ደግሞ ኢሳያስ ይህንን ግቡን ሳይቀይር ይቀይራል ብዬም አላምንም።
ይህንን ግቡን ሳይቀይር የሚደረግ ከትግራይ የሚደረግ ትብብር ከኢሳያስ ጋር በዚህ ወቅት የሚደረግ ትብብር በትግራይ ላይ የሚፈጸምን ጄኖሳይድ እንደ መተባበር ወይም እንደ ማስቻል የሚቆጠር ነው ያምናል።
ህዝብን መንግስትን ኤርትራ ብልዑል ተስፋን ብዘይዕቃበን ነቲ ተበጊሱ ዝተባህለ እረማ ወይ ሪፎርም ዘይተቆጠበ ደገፍ ምሃቦም በዚ ተኸሲቱ ዘሎ ሃንደበት ዘጣዕስን ዘሰክፍን የብሎምን።
እንደማይጸጸት ተናገረ ማለት ትላንትና እሱ
Pause ካደረገበት መቀጠል ነው የሚፈልገው ቴዲ።
Exactly፣ የትግራይን ህዝብ መጨፍጨፍን እንደ ተስፋ መቁጠሩን ከተናገረ በኋላ አንተ ያንን ሊያደርግ የማይችልበትን አቅም ከውስጥ ሳትፈጥር ከድክመት በመነሳት ከሻዕቢያ ጋር የሚደረግ ጥምረት የትግራይን ህዝብ ሌላ ማለት እንትኑ የበለጠ enable ማድረግ ነው። ጀኖሳይዱን የበለጠ enable ማድረግ ነው። ከሻዕቢያ ጋር የሚደረግ ትብብር ለትግራይ ህዝብ ጀኖሳይድ እንደ መስራት ነው። ጀኖሳይድ እንዲፈጸምበት እንደ መስራት ነው። ኢሳያስ ትግራይ ውስጥ ገብቶ የፈጸመውን ወንጀል በመፈጸሙ እንደማይጸጸት፣ እንደውም ያንን ተስፋ ብሎ እንደሚጠራው ከተናገረ በኋላ ከኢሳያስ ጋር በመተባበር በትግራይ ህዝብ ላይ ሌላ የከፋ ውጤት ቢመጣ እንደዚህ እንደሚሆን እኮ አላወቅንም ነበረ ሊል የሚችል ማንም ሰው ሊኖር እንዳይችል አድርጓል ኢሳያስ በንግግሩ። ምክንያቱም በግልጽ ተናግሯልና። ኢሳያስ ተናግሯል።
ኣብ ዝሓለፈ 7 ዓመታት እቲ ኣብ ህዝቢ ኢትዮጵያ ዝገንፈለ ናይ ተስፋ ስምዒት ኣብ ህዝቢ ኤርትራን ካልኦት ህዝብታት ጎረባብትን ህዝብታት ዓለምን ዝፈጠሮ ተስፋታት ናይ ትማሊ ተዘክሮ እዩ።
ትላንት አራዊት ሰራዊቱን አሰማርቶ ትግራይ ላይ የዘር ፍጅት በመፈጸሙ እንደማይጸጸት፣ ይልቅስ እንዳልኩት ተስፋ ብሎ ስለጠራው ተስፋ ደግሞ የምትፈልገው እንዲደገም የምትናፍቀው ነገር ነው። የአብይ አህመድን ትብብር ካገኘ ያንን የተጨናጎለ ፍጅት ለመፈጸም ዝግጁ መሆኑን ገልጿል። በቃ ይሄ ግልጽ ነው። በምንም የሚያከራክር ነገር ሊሆን አይገባም። የትግራይ ፖለቲካዊ፣ ስነ መንግስታዊና ወታደራዊ ቁመና አሁን ባለበት ደረጃ ላይ እያለ ከውስጥ ፖለቲካው ሳይስተካከል፣ ጤንነት እንዲኖሩ ሳይደረግ፣ አካታች እንዲሆን ሳይደረግ፣ strategic የሆነ leadership ሳይፈጠር ወዘተርፈ ከሻዕቢያ ጋር የሚደረግ ጥምረት በለው ድሪያ በለው ምናምን ጽምዶ ኢሳያስ በትግራይ ላይ የያዘውን የዘር ፍጅት ፕሮጀክት አለመተውን እያወቀ የሚያደርገው ነው። አለመተውን እያወቀ የሚያደርገው ከሆነ ደግሞ ኢሳያስ ይህንን ግቡን ሳይቀይር ይቀይራል ብዬም አላምንም። ይህንን ግቡን ሳይቀይር የሚደረግ ከትግራይ የሚደረግ ትብብር ከኢሳያስ ጋር በዚህ ወቅት የሚደረግ ትብብር ሆን ብዬ ነው qualifier ኦቹን የማስገባቸው። በትግራይ ላይ የሚፈጸምን ጀኖሳይድ እንደ መተባበር ወይም እንደ ማስቻል የሚቆጠር ነው ያምናል።
እነ ደብረ ጽዮንና ሞንጆሪኖ ከመንግስት ጋር ተቃራኒ ናቸው ተብሎ የሚታመኑ ኃይሎችን በሙሉ በሰልፋቸው ተርታ ለማቆም የማይፈነቅሉት ድንጋይ አይኖርም። ድንበር ተሻግረው የቆየ ቂማቸውን ችለው ከኤርትራ ጋር ወጣ ገባ ማለት እንደጀመሩት ሁሉ የአስተዳደር ወሰናቸውንም አልፈው ከነፋኖ ጋር የአንድ ጎራ ሰልፈኛ የሆኑ ዘንድ ለማመቻቸት የማያወጡት ተራራ የማይቧጥጡት መሬት የለም። ይህ ከፋኖ ጋር ለማበር የሚደረግ ጥረት ግን እንዲህ በቀላሉ ላይሳካ እንደሚችልም ነው የሚገመተው። ለዚህ ደግሞ ዋነኛ መንስኤው ህወሓት ገና ከፍጥረቱ ጀምሮ አማራውን እንደ ጠላት መመልከቱ እንደሆነ ብዙዎች ይናገራሉ። የትግራይ ህዝብ ነፃ አውጪ ድርጅት ህወሓት የ1968 ማኒፌስቶ ዓላማውና ስራው የትግራይ ህዝብ ብሔራዊ ትግል፣ ጸረ አማራ ብሔራዊ ጭቆና፣ ጸረ ኢምፔሪያሊዝም እንዲሁም ጸረ ንጉሰ ከበርቴያዊ ጠጋኝ ለውጥ መሆኑን ያስቀምጣል። በማኒፌስቶ ላይ በግልጽ እንዳስቀመጠው የአማራ ህዝብን በጠላትነት ፈርጇል። ህወሓት ሀገር ባስተዳደረበት የስልጣን ዘመኑ ታላቋን ትግራይ የመመስረት ስውር ሴራ ይዞ ይሰራ እንደነበረም የሚገልጹ አሉ። ምንም እንኳን ህወሓት ይህን ሐሳቡን አሁን ላይ ባለው የድርጅቱ መግለጫ ላይ ያሰፈረው ባይሆንም እርሾ ግን ጨርሶ የጠፋ አይመስልም። ለዚህ ማሳያው ደግሞ ሰረቀ ብርሃን የተባሉ አባትና መሰሎቻቸው የሀገረ ትግራይ ዜማን ማቀንቀን መጀመራቸው ነው። በዚህ የሀገረ ትግራይ ዜማ ላይ ቀደም ብሎ አቆጥቁጦ የቆየው አንድን ብሔር ጨቋኝ ማለት አባዜ ጦርነቶች በገነፈሉ ሰሞን ሁሉ የሚደለቅ የነገር ድቤ ነው። ታዲያ ይሄ ነገር ሲደጋግምባቸው ጊዜ ህወሓት አማራ ክልል ውስጥ ሲገባ ወራሪ ነው ማለት የጀመሩ አሉ። ታዲያ በየት በኩል ይሄድላችሁ ብለው የመልስ ምት የሚሰጡም እንዲሁ። ሀብታሙ አያሌውና ስታሊን ገብረስላሴ የዚህ ሙግት ባንዲራ ያዦች ናቸው።
ህወሓት ልክ ወደ አማራ ክልል ሲገባ ወራሪ ነው የሚል ድምዳሜ ላይ ደርሰናል ብዬ አስባለሁ።
ወራሪ ነው፣ በይፋም ተናግረናል።
ወራሪ ነው፣ ወራሪ እና በሰማይ ነው ማለፍ ያለበት ወደ አዲስ አበባ። የትግራይ ኃይል አብይን ለመጣል ቤት ማለፍ ያለበት ቤት አቅጣጫ ይጠቁመናል።
ህወሓቶች እንግዲህ ከፋኖ ጋር የማበሩ ነገር በእነ ሀብታሙ አያሌው ብርቱ ትችት የማይሳካላቸው ከሆነ ብቸኛው ተስፋቸው የኢሳያስ አፈወርቂ መንግስት ሆኖ ይቀራል ማለት ነው። ከቻሉ የለመዱት ወንበር ላይ ተደላድሎ ለመቀመጥ፣ እሱ እንኳን ቢቀር በአባ ሰረቀ ብርሃን በኩል የሚያስተጋቡት አገረ ትግራይን የመመስረት ተስፋቸው መዳረሻው አስመራ እጅ ላይ ሳይወድቅ የቀረ አይመስልም። የዚህ መጽሐፍ ላይ የሌለ ከልብ አንቅተው የሚደርሱት ዜማ መዳረሻ ትግራይን ከኢትዮጵያ ገንጥሎ የኤርትራ ውሽማ ማድረግ ይመስላል። ከዓመታት በፊት አንድ ለሕዝብ ጆሮ ባዕድ የሆነ ሴራ ሾልኮ ይሰማ ነበረ። ኤርትራና ኢትዮጵያን ለማስማማት በሚል የተጀመረ የሃይማኖት መሪዎች የሰላም ድርድር ነበረ ነገሩ። ይህ ድርድር 100,000 የሚጠጋ አገር ወዳድ ሕዝብ ያለቀበትን ባድመንና አካባቢውን ለኤርትራ ማስረከብን ዋና ዓላማ ያደረገ ነበረ። ቁማሩ እንደ ደብዳቤው ከሰላሙ በኋላ ሁሉም ወደ ነበረበት ይመለሳል። ትግራይና ኤርትራ አንድ አገር ሲሆኑ ባድመም የሁለቱም ትሆናለች። ኤፈርት በከፍተኛ ደረጃ ያከማቸውን ሀብት ኤርትራ ላይ ኢንቨስት በማድረግ ኢኮኖሚውን በመቆጣጠር ኤርትራን ማልማት ይሆናል። ይህንን እቅድ እውን ለማድረግ ባድመን አስመልክቶ ለሚነሳው ጥያቄ ወያኔ አይከራከርም። በዚህም ስልት ሻዕቢያ በአሸናፊነት ድርድሩን ይቀበላል የሚል ነበረ። ህወሓት አሁን ኢትዮጵያ ላይ የሚጫወትበት የፖለቲካ ካርድ ስላለቀና ስለተቃጠለበት ከሻዕቢያ ጋር አስቸኳይ እርቅ ማድረግ የህልውና ጉዳይ በመሆኑ እርቁን እውን ለማድረግ ጉዳዩን ወደ ሀያላን አገሮች ወስዶታል ብለው የሚያምኑም አሉ። ሀያላን የሚባሉት ምዕራብ ቀመስ ሀገራትም ኤርትራን ከነሩሲያና ቻይና መዳፍ ፈልቅቆ የመውሰድ ህልማቸውን በአጭሩ የሚያሳካላቸው አጋጣሚ ነውና አይናቸውን አላሹም ነበረ። የምስራቅ አፍሪካን የፖለቲካ ቀጠና እንደ ምክንያት በመንተራስ አሜሪካ ሁለቱን ተገንጣይ ቡድኖች ወያኔና ሻዕቢያን እንድታስታርቅ ህወሓት በወስዋሾቹ አማካኝነት ብዙ ሲጥር ነበረ። ለዚህም ይመስላል የአንዳንድ ተቃዋሚ ኃይሎች ስም ከኤርትራ ጋር ሲያያዝ የምንሰማው። ታዲያ አሁን ልክ እንደ ቀድሞው ህወሓት ትግራይ ክልል ላይ ብቻውን የሚወስን፣ ያሻውን የሚያደርግ ፈላጭ ቆራጭ መሆኑ ሊያበቃ አንድ ሐሙስ ብቻ የቀረው ይመስላል። ቀደም ሲል አስረጃ አድርገን ባቀረብነው የሌተናል ጄኔራል ታደሰ ወረደ ንግግር ላይ አንዳች ነገር ቢያደርጉ ዝም አንላቸውም የሚል ቁጣ የተላከባቸው፣ በቅርቡም ራያ ውስጥ ከህወሓት ታጣቂዎች ጋር ጦር የተማዘዙ ወታደሮች አሉ። ራሳቸውን የትግራይ የሰላም ኃይል ብለው የሚጠሩ ናቸው። ገሚሱ ወታደር ደብረ ጽዮን አለቃዬ ብሎ ባለበት ሲረጋ፣ የነጌታቸው ረዳ አዲስ አብዮት ይሻለኛል ብሎ የኮበለለም አለ። እነዚህኞቹ ናቸው መቀመጫቸውን አፋር አድርገው ለነደብረ ጽዮን ስጋት የሆኑት። ስጋቱ አሁን ወደ ተጨባጭ የጦርነት እንቅስቃሴ እየተቀየረ መምጣቱ ያሳሰባቸው የሃይማኖት አባቶችም ዛሬ ወደ መቀሌ አቅንተዋል። ከሁሉም የሃይማኖት ተቋማት የተወጣጡና በሃይማኖት ተቋማት ጉባኤ የተመሩ አባቶች መቀሌ ላይ ከትመዋል። የኢፌድሪ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባውን ከ2 ሳምንት በፊት ባካሄደበት ወቅት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ለዳግም ግጭት ቅስቀሳ የሚያደርጉ አካላት ስለመኖራቸው ያመላከተ ምላሽ መስጠታቸው ይታወሳል። ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባል ለተነሳላቸው ጥያቄ የሰጡት ምላሽ በፌዴራሉ መንግስትና ማንነታቸውን ባልጠቀሷቸው በክልሉ የሚንቀሳቀሱ አካላት መካከል መቃቃር ስለመኖሩ አመላካች ሆኗል። ለጥያቄው በሰጡት ምላሽም የሁሉም እምነት አባቶች እዚህ ተወካዮች አላችሁ፣ ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳይገባ ስራችሁን አሁኑኑ ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ብለው ነበረ። ባለሀብቶች፣ ምሁራን፣ ኤምባሲዎች ውጊያ እንዳይጀመር አሁን ሚናችሁን ተወጡ። ምክንያቱም ከተጀመረ ከዚህ በፊት እንደምናውቀው ነገር አይደለም፣ ነገሩ ይበላሻል ማለታቸውም የሚታወስ ነው። የጠቅላይ ሚኒስትሩን መልእክት ተከትሎ የኢትዮጵያ የሃይማኖት ተቋማት ጉባኤ በማግስቱ ለአስቸኳይ ስብሰባ ተቀምጦ እንደነበረ መረጃዎች ያመላክታሉ። በወቅቱ የኢትዮጵያ የሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ኃላፊ ፓስተር ይታገሱ ኃይለ ሚካኤል ተቋሙ እያደረገ ስላለው ተግባራዊ እንቅስቃሴ በሰጡት ቃል በቅርብ ጊዜ የሚደረጉ ነገሮች እንደሚኖሩ ተስፋ እናደርጋለን።
አሁን በውይይት ደረጃ ላይ ነው ያሉት። ምን ይደረግ፣ እንዴት እናድርግ፣ ውጤታማ የምንሆነው እንዴት በሚለው ላይ መክረዋል። በቅርቡ ጊዜ ተግባራዊ የሆነ እንቅስቃሴ ውስጥ ይገባሉ ብለው ነበረም። የስብሰባው ዓላማም የጠቅላይ ሚኒስትሩ መልእክት ነገሩን በአጽንኦት መያዝ እንዴት እንደሚያስፈልግ ጠቋሚ መሆኑን ፓስተር ይታገሱ አስታውቀዋል። መደረግ ባለባቸው ጉዳዮች ላይ ተከታታይ ውይይት ያደረጉት አባቶች በዛሬው ዕለት ወደ መቀሌ አቅንተዋል። አባቶቹ ተሳክቶላቸው ሰላም አውርደው ከተመለሱ መልካም። ያ ካልሆነና ባለፈው ጦርነት ዋዜማ ላይ እነ ኃይሌ ገብረስላሴን አጎሳቁሎ የመለሰው ቡድን ተመሳሳዩን ነገር ከደገመ ግን ህወሓት ከፓርቲነት የተሰረዘ ህገወጥ ቡድን ነውና ህግ ማስከበር ግድ ይለናል የሚል የዘመቻ እቅድ የጠቅላይ ሚኒስትሩ ጠረጴዛ ላይ መቀመጡ አይቀርም። የህወሓት ህገወጣዊ አካሄድ ብዙም የሚገፋ አይደለም የሚለው የነሲሳይ አጌና ምልከታም የሚቀዳው እንዲህ ካለው እሳቤ ውስጥ ይመስላል።
በኢትዮጵያ ውስጥ ህዝባዊ ወያኔ ሓርነት ትግራይ የሚባል ህጋዊ ፓርቲ የለም። ትግራይ ውስጥ ግን ህጋዊ የሆነ የትግራይ ጊዜያዊ አስተዳደር የሚባል በጀነራል ታደሰ ወረደ የሚመራ ኃይል አለ። ይሄ በፌዴራሉ መንግስት እውቅና የተሰጠው ወይ ደግሞ በፌዴራል መንግስት የተሰየመው የትግራይ ጊዜያዊ አስተዳደር የፌዴራል ተቋማትን ህግና ስርዓት የማስከበር ኃላፊነት ግዴታ አለበት። የፕሪቶሪያ ስምምነት እንዲፈጸምም ያንን የመተግበር ኃላፊነትም አለበት። የፕሪቶሪያው ስምምነት የኢትዮጵያ ተቋማትን ማክበር ነው። የኢትዮጵያ ተቋማትን አላክብርም በሚል ህዝባዊ ወያኔ ሓርነት ትግራይ ተሰርዟል። የኢትዮጵያ ተቋማት ከሆኑት አንዱ የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን ከዚህ በኋላ በህግ በህወሓት ስም መንቀሳቀስ አትችልም ብሎታል። ነገር ግን ጀነራል ታደሰ ጭምር በተገኙበት መድረክ በህግ ስልጣን የሌላቸው አቶ ዶክተር ደብረጽዮን እንዲሁም ሌሎች የTPLF ሰዎች ፊት መሪ ሆነው በተለያዩ መድረኮች እየታዩ ብቻ ሳይሆን አሁን እየተሸላለሙ ነው። ከሽሬው ባሻገር ሄዶ አሁንም ያው የታወቁት እነ ጀነራል ምግበን እንደገናም ራሳቸው ዶክተር ደብረጽዮንን ጨምሮ አሁንም ሽልማት እየተሰጠ ነው። ሽልማቱ በህይወት እያለ የሚሰጥ የሞት ሰርተፍኬት አይደለም ወይ የሚል ነው አይደለም የሚለውን ወደፊት የሚታይ ሊሆን ይችላል። ነገር ግን የሚያደርጓቸው ነገሮች ሁሉ ህግና ስርዓትን አፍርሶ ከህግና ስርዓት በተቃራኒ ጉዞ ቀጥሏል። ዞሮ ዞሮ ግን ህግና ስርዓት አፍርሶ TPLF የኢትዮጵያ ብሔራዊ ምርጫ ቦርድ ህገወጥ ያለ ህወሓት በዛ አካባቢ እየተንቀሳቀሰ ነው። ይሄ ሁኔታ ግን ከዚህ በኋላ ብዙ ርቀት ሊቀጥል እንደማይችል ይታመናል።